በኢትዮጵያ የቁም እንስሳት ግብይት የነጋዴና የገዢ ቀንስ አልቀንስም አድካሚ ክርክር ያለበትና ጊዜና ጉልበትን የሚያባክን መሆኑ ይነገርለታል። ግብይቱ ግምት ላይ የተመሰረተ መሆኑ ደግሞ ገዢን አሊያም ሻጭን ተጎጂ ሊያደርግ የሚችል ነው። ሄሎ በግ ታዲያ ይህንን የግብይት ሂደት የሚቀይር ዘመናዊ ግብይት በአዲስ አበባ እየተገበረ እንደሚገኝ የድርጅቱ መስራች አቶ ዘካሪያ አህመድ ይገልጻሉ።
እኛ የምናቀርበው በግ፣ ፍየልና በሬ ነው። ትልቁ የኛ አዲስ ያመጣነው ነገር ለሀገሪቱ ከነ ህይወቱ በኪሎ መሸጥን ነው። ማንኛውንም እንስሳ ከነ ህይወቱ በኪሎ ትመርጫለሽ። ኪሎ ላይ ይወጣል፣ ይመዘናል። የኪሎ ዋጋ ያወጣ ነው አለ፣ እንደየሀገሩ ቢለያይም በዛ ዋጋ ተባዝቶ በኪሎ ከነ ህይወቱ ይዘሽ መሄድ ትችያለሽ ማለት ነው።
ሄሎ በግ በአዲስ አበባ አምስት የግብይት ማዕከላት አሉት። ታዲያ ይህንን ግብይት ማዕከል ውጪ ካለው የቁም እንስሳት ግብይት ለየት የሚያደርገው የደላላ ጣልቃ ገብነትን ከማስቀረት ባለፈ ለገዢዎች እንግልትን ያስቀራል ነው የተባለው።
ይሄ ከወከባ፣ ከደላላ፣ ከምናምን፣ ከሁሉ ነገር እንትንቴና ታርፊያለሽ፣ ጭቅጭቅ የለውም። በኪሎሽ በአቅምሽ መጥነሽ የምትፈልጊውን ዋጋውም ተመጣጣኝ ነው ገዝተሽ ትሄጃለሽ እና ያ የተሻለ ያደርገዋል ብዬ አስባለሁ።
በኪሎ የተተመነ ነው። 5 ኪሎም 10 ኪሎም 15 ኪሎም ያቅምሽን ያህል የኪስሽን ገዝተሽ ትሄጃለሽ። እንደሌላው አይደለም። ይሄ ጥሩ ነው። ግብይቱም ጥሩ ነው። ዋጋውም የታወቀ ስለሆነ አቅምሽን አገናዝበሽ ነው ገዝተሽ የምትሄጂው። በብዛት በተደጋጋሚ እየመጣው መገዛ እዚህ ነው። እንደውም ሲጀምር 150 ብር ነበረ። አሁን ወደ 225 ብር ደርሷል። ጥሩ ነው። ብቻ አካሄዱም ያገናዘበ ስለሆነ ማለት ነው።
ከባንኮች ጋር በመተሳሰር ዘመናዊ የክፍያ ስርዓት መዘርጋቱን የገለጸው ድርጅቱ አገልግሎቱን ከሀገር ውስጥ በተጨማሪ በውጭ ሀገር ለሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በሀገር ቤት ለሚገኙ ቤተሰቦቻቸው መግዛት የሚችሉበትን ሁኔታ አመቻችቻለሁ ብሏል።
ዶላር account ከንግድ ባንክ ጋር ዶላር account ከፍተናል። ውጭ ሀገር ያሉ ሰዎች ለቤተሰቦቻቸው በዶላር ገዝተው ለቤተሰቦቻቸው እኛ ቪዲዮ ቀርጸን ቤታቸው ድረስ አድርሰን ለዛ ላሉት እንልካለን፣ ውጭ ሀገር ላሉት።
መንግስት ሰራተኛ አሊያም ለግል ሰራተኛ በወር ደሞዙን ጠብቆ የሚተዳደር ሰው ለምሳሌ ደሞዙ 6,000 ብር 7,000 ብር ሊሆን ይችላል። እሱም ልጅ አለው፣ ሚስት አለው፣ ጎረቤቱን ያህል በዓል በመጣ ሰዓት ላይ የአንድ ወር ደሞዙን ለበግ ብቻ ማውጣት የለበትም። የእኛ ድርጅት ምን አይነት facility አዘጋጅቷል? የ credit facility አዘጋጅተናል። መስከረም ላይ New Year ላይ የወሰደውን በግ እስከ ገና በአራት ደሞዝ ቆርጦ እንዲከፍል፣ ገና ላይ የወሰደውን እስከ ፋሲካ፣ ኢድ ላይ የወሰደውን እስከ አረፋ በሚል method በዚህ መንገድ ኑሯችንን እንገፋለን፣ እንደሰታለን። የከበደውን ዋጋ ውድነትና የዋጋ ግሽበት በዚህ መንገድ ለማረጋጋት ሄሎ በግ መጥቷል። የአቅማችንን እየሰራን ነው ብለን እንገምታለን።
ሄሎ በግ በቀጣይ በአዲስ አበባና በክልል ከተሞች አገልግሎቱን ለማስፋት ማቀዱን ገልጿል።